ታዲያ አማራ ፈጽሞ ስለማይኖርባት ስለሚገደልባት ኢትዮጵያ ለምንስ ይጨነቃል? ሀገር የጋራ ነች እኮ። አማራ ሁልጊዜ ኢትዮጵያን ከጠላት እየተከላከለ ከፍተኛውን ግብር እየገበረ አርሶ 360 ቀን በእግሩ እየጠቀጠቀ በቁራጭ መሬት ጤፍ ዘርቶ እያበላ የለፋበትን ያህል ሳይጠቀም፣ ሌሎች ግን ግብር እኳ በአግባቡ ሳይከፍሉ ያቀናትን ሀገር ሰፋሪ እያሉ መሬት ከልለው ይዘው የደማባትን ኢትዮጵያ ቀምተው በባንዲራውና በሀገር ዳር ድንበር ተደፈረ ጥሪ እያባበሉ ለ1000 ዓመታት የተጫወቱበት የወደቀ አስተሳሰብን ለአንዴና ለመጨረሻ ጊዜ አሽቀንጥሮ መጣል አለበት አማራ። ሐቁ ይሄ ነው። ይሄን እስካላደረገ ድረስ አማራ አይድንም፣ አያሸንፍም። ማንም የመጣው የሄደው እንደ ሻይ ቤት ፎጣ ይጠርግበታል። ማንም እየገባ ቤቱ ክፍት ስለሆነ ገንዘብ ይለምንበታል፣ ይከብርበታል። ለራሱ መሪው ነው ይመጣለታል። ብአዴን እኮ የሱ መሪ አይደለም። ኤርትራውያኖች፣ ትግሬዎች፣ ኦሮሞች ያስቀመጡለት ድርጅት እኮ ነው። አማራንና ኦርቶዶክስን የማጥፋት ፕሮጀክት እየተፋጠነ ባለበት ኢትዮጵያ ባለበት በሀገሩ ላይ መኖር ያልቻለበት ሁኔታን በጊዜ በመንቃት በብሔራዊ ማንነቱ በአማራነቱ የአማራ ሕዝብ መደራደር የለበትም። የአማራ ሕዝብ የሚታረድባት ኢትዮጵያ ለእሱ ምንድን ነች? አማራና ኦርቶዶክስን የማጥፋት ፕሮጀክት እየተፋጠነ ባለበት ሰዓት ስለ ባንዲራ እንዴት ትጨነቃለህ? ስለ ሰንደቅ እንዴት ትጨነቃለህ? ስለ ምኒልክ ሐውልት እንዴት ትጨነቃለህ? ስለ አባይ መፍረስ እንዴት ትጨነቃለህ? ገዳማቱ እየፈረሱ፣ ቤተ ክርስቲያኖች እየተቃጠሉ፣ መስጊዶች እየተቃጠሉ፣ ቀሳውስት፣ ሼኮች፣ ሌሎችም እየተገደሉ፣ ካህናት፣ መነኮሳት እየተቃጠሉ፣ ቅርሶቻችን የ3000 ዓመት ታሪክ እየተዘረፈ እየተጫነ መውሰድ ሲያቅታቸው እያቃጠሉት እየሄዱ፣ ይሄ እኮ ከ16ኛው መቶ ክፍለ ዘመን ወረራ ይበልጣል እንጂ አይተናነስም። በጊዜ ነው መንቃት ያለበት አማራ። በብሔራዊ ማንነቱ በአማራነቱ መደራደር የለበትም አማራ። ቅድሚያ አማራ ሕዝብ የራሱን ህልውና ማረጋገጥ ይኖርበታል። አማራ ከተረፈ ኢትዮጵያ ልትተርፍ ትችላለች። ራሱ አማራ ከጠፋ ግን ሌሎች ብሔሮች የራሱን ሀገር ሊረከቡት ይችላሉ። ምክንያቱም ይሄ ንግግር እውነት ስለሆነ አንድም ነገር የተናገርኩት ውስጥ ስህተት የለውም። ቅድሚያ ነው አማራ ቅድሚያ የራሱን ህልውና ማረጋገጥ አለበት፣ ማረጋገጥ ይኖርበታል። አማራ ሲተርፍ ኢትዮጵያ ትተርፋለች። አማራ ካልተረፈስ ሌሎች አገሩን ይቀሙታል፣ ይረከቡታል። እንደ ኩርድ ህዝብ ይበተናል። ለዚህ ነው ፋኖ የሚባለውን ግዙፍ ኃይል እየመሰረትን ያለ ነው። ለዚህ ነው ወደ 4 ኪሎ ሂደን ስልጣን ለመቀማት የምንተኩሰው። የትናንት ምርኮኛ ኦሮሞዎች፣ አገር ያልሰሩ ኦሮሞዎች፣ አውድማ ጠራጊ ህወሓቶች፣ ኦህዴዶች፣ ኦነጎች አገራችን ሊቀሙን አይገባም። ተገንጥሎ የሄደው ወደብ አድርጋ ያደረገን ወደብ አልባ ይህን ሁሉ ጠላት ያፈራብን ኤርትራ የተባለ ህዝብና ድርጅቱ ለእኛ ሰላማዊ ሰልፍ እንዲወጣ አንፈቅድለትም። ጠላታችን ነዋ። የጥንት ጠላት ነው ሻዕቢያ። ኤርትራ የጥንት ጠላቱ ነው ለአማራ። ስለዚህ የተገንጥሎ የሄደ አካል ወደ ኢትዮጵያ መግባትም የለበትም። በአማራ ክልል ሊቀመጥም አይገባም። ሰላይ ነው፣ ገዳይ ነው። ይንቃሃል፣ ይጠላሃል። አንተ እንዳታሸንፍ በውስጥ ተሰግስጎ የሚያጠቃ እሱ ነው። ትላንትና ለትግሬ ስልጣን መለስ ዜናዊ የተባለ አጋንንት አውድማ ጠራጊ ትግሬ፣ የአድዋ ትግሬ እና ኤርትራዊ ለጦርነት ሲጠራህ ኤርትራን ለመዋጋት ሂደህ 120 ሚሊዮን ወጣት አስጨፍጭፋል አማራ። ትላንትና ህወሓት የሁሉም ኢትዮጵያ ጠላት ሆኖ ሳለ ህግ ማስከበር ብለህ በወሎ ኦሮሞዎች ድርጅት በሆነው በብአዴን መሪዎች ሲጠሩህ ትግራይን ለመዋጋት ተነስተህ ሂደህ ተዋጋ። በጣም አሳፋሪን አማራ። በ97 ዓመተ ምህረት ትግሬ ባቀደልህ ጉድጓድ በቆፈረልህ ጉድጓድ ሳታውቀው እነሱ በኋላ ታርቀው ውስኪ ጠጥተው ቁርጥ በልተው ሊያላግጡብህ ልጆችን ተበላ። ምን አገኘ? ምንም። ትናንት በትግራይ ጦርነት በ2 ዓመቱ ጦርነት የመጀመሪያው ጦርነት በወሎ ኦሮሞች የሚመራው የብአዴን ድርጅት ሲጠራ ህግ ላስከብር ብለህ ትሄዳለህ እንዴ? ህጉ አንተን እየገደለ አይደለ? ህጉን አንተን እያፈናቀለ አይደለ? ህጉ አይደለም ወይ የሚገል? ለየትኛው ህግ ነው ህግ አስከብራለሁ ብለህ ሄደህ የተዋጋው አማራ? ያሳፍራል። ይሄው ተዋግተህ የኦሮሞን መንግስት አስቀጥለህ ቁጭ አልክ። ወይ ትግራይንም አግደህ ተፈራ ማሞ የሚባል አጨርባሪ ሰውዬ 100,000 የአማራ ልዩ ኃይል በእጁ ገብቶ ብልጽግና ወገኖችን ላለመንካት ማዕረጉን ስለመለሱለት ወደ ቤተ መንግስት አልሄድም። ዛሬ ግን ከሁሉም ነገር ሲያባርሩት እና አብይ አህመድ አውልቀው ሲጥሉት ተጠቅመው በሸዋ ፋኖ ውስጥ ሂዶ ከነ እስክንድር ጋር ተደብቋል። መባረር ነው ያለበት። ሚስቱ ኤርትራዊ ናት። አማራን ስታዋርድ የምትውል ናት። መቀመጫና አንገትህን የቆረጡን ኤርትራ ነው ያለበሰል ብላ ስትሳለቅ የምትውልብን ሻዕቢያ ነች። ከነ ሚስቱ ወደ አስመራ ነው መባረር ያለበት በፋኖ ጥይት። ተፈራ ማሞ ወንድና ጀግና ቢሆን ኖሮ ያዋጋ የነበር ጊዜ ህወሓትን በወሎ ጀግኖች አሳግዶ፣ በጎንደር ጀግኖች አሳግዶ፣ ሸዋና ጎጃምን ይዞ ግን የያዘውን 100,000 ጦር አስከትሎ አብይ አህመድ ሊያስወግደው መፈንቅለ መንግስት ሊያደርግ ወደ አዲስ አበባ ሄድ ነበር።